ሰላም ሰላም ውድ የሊንክ አፕ ሀበሻ ቤተሰቦች፣ እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ አልሐምዱሊላህ። ዛሬ በሌላ ቪዲዮ ተመልሻለሁ ጓደኞቼ። ርዕሱ ላይ እንደተመለከታችሁት ማንኛውንም ሰው፣ ፍቅረኛ ሊሆን ይችላል፣ ጓደኛን፣ ቤተሰብህን ወይም የስራ ባልደረባንም ሊሆን ይችላል፣ እንዴት አድርጋችሁ መቆጣጠር እንደምትችሉ ነው የማሳያችሁ። ይሄ ማለት መቆጣጠር በምልባችሁ ሰዓት ላይ ሙሉ ስልኩ ላይ የሚደረገውን ነገር ነው ማወቅ የምትችሉት። ከማን ጋር እንደተጻጻፈ፣ ከማን ጋር ስልክ እንደተደዋወለ፣ ምን አይነት ኢንተርኔት ወይም ምን አይነት website እንደጎበኘ፣ ምናልባት ፌስቡክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ የትኛው website እንደተጠቀመ፣ plus ደግሞም ፎቶ ምን ምን እንዳነሳ፣ ጋላሪ ላይ ምን ምን እንዳለ፣ message ከማን ጋር እንደተጻጻፈ፣ እነዚህም ሁሉ በአንድ ላይ መቆጣጠር ወይም በአንድ ላይ ማየት እንችላለን በ simple trick ማለት ነው። እሺ ጓደኞቼ፣ ይህንን ቪዲዮ ግን ያው እንድትጠቀሙበት አልፈልግም። ማወቅ ስላለባችሁ ብቻ ነው release ያደረግኩት፣ ለማወቅ ብቻ ነው እንጂ ለሌላ ለመጥፎ ነገር እንዳትጠቀሙበት። ምክንያቱም እውቀቱ ማወቁ አይከፋም በሚል እሳቤ ነው ይዤ የመጣሁት ማለት ነው። ጓደኞቼ፣ ምንድነው የማሳያችሁ ነገር፣ ግማሹ paid version አለው፣ በክፍያ ነው የሚሰራው፣ ግማሹ ደግሞ በነፃ ነው የሚሰራው ማለት ነው፣ በ free ነው የሚሰራው ማለት ነው። ስለዚህ ወደ ቪዲዮ ከመግባቴ በፊት ማወቅ ያለባችሁ አንዳንድ ነገሮች አሉ። ምንድነው spy ይባላል። Spy ማለት አንድ ሰው መቆጣጠር ነው። እነ CIA፣ FBI እንደዚሁም ሌሎች ትላልቅ የዓለማችን ትላልቅ ድርጅቶች የሚጠቀሙበት የቴክኖሎጂ አይነት ነው ማለት ነው። ስለዚህ FBI ዎች የሚጠቀሙበት ከሆነ እኛም መጠቀም እንችላለን ማለት ነው። ያ ግን እነሱ የሚጠቀሙበት ሌላ ነው፣ እኛ የምንጠቀምበት ሌላ ነው። ነገር ግን completely እነሱ የሚያደርጉትን እኛም ማድረግ እንችላለን ማለት ነው። ስለዚህ ምንም ጊዜ ሳናጠፋ ወደ ቪዲዮ እንሂድ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ አብደልከሪም አለባቸው እባላለሁኝ። የሊንክ አፕ ሀበሻ የዩቲዩብ ቻናሌ ነው። Subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ማንኛውም ስለ ቴክኖሎጂ የሆነ ቴክኖሎጂ related application ኖችን እንደዚሁም ደግሞ የ online investment፣ online ላይ የሚሰሩ ስራዎችንም ይዤላችሁ እቀርባለሁ ማለት ነው። ስለዚህ ወደ ቪዲዮ እንግባ። በመጀመሪያ ደረጃ የ website ኡን link description ላይ ገብታችሁ ማግኘት ትችላላችሁ። ስለዚህ ምንድነው spyhuman.com ይባላል። Spy Human ምንድነው የሚሰራልን? መሰለል ነው፣ ስለላ ነው። በቃ እዚህ ጋር እንደምትመለከቱት አሁን የ family ያለ monitor የምታደርጉበት ነው፣ መቆጣጠር ነው። አንድ ስልክ መቆጣጠር ነው። Family ዎችን ነው mostly focus ሊያደርግልን የሚችለው ማለት ነው። ስለዚህ እዚህ ጋር ምንድነው trial ወይም demo ነው ማሳያችሁ ማለት ነው። እኔ ዛሬ demo ነው ማሳያችሁ። Let's go። እንደምትመለከቱት እዚህ ጋር ያው try before 2 day free ያላለን። ስለዛ root አያስፈልገውም፣ 24 ሰዓት ይሰራል። ምንም የሚያስፈልገው ነገር የለም ማለት ነው። ስለዚህ ምንም ሳናጠፋ demo ን ነው ማሳያችሁ። የኔን real የሆነውን account አላሳያችሁም ማለት ነው። ልክ demo ን click በምታደርጉበት ሰዓት ላይ የሚመጣላችሁ ይሄ dashboard ነው የሚሆነው ማለት ነው። እንደምትመለከቱት timeline አለ፣ GPS location አለ፣ call detail፣ SMS አለ። እነዚህ በአጠቃላይ በግራ በኩል ያሉት ጠቅላላ ማድረግ የሚችልበት ነገር ነው ማለት። ስለዚህ በጎን በኩልም እዚህ ጋር top most calling number አለ፣ የተደወለበት last location ኑ አለ፣ ስልኩ የት ቦታ ላይ እንደነበረ ከዚህ በፊት የሚነግርልን ነገር ነው። Plus ደግሞም እንደዚሁም image ኦች ምናሉ፣ voice ኦች ምናሉ የሚለውን ነገር ሙሉ በሙሉ ይነግረናል ማለት ነው። ስለዚህ እኔ አሁን በቀጥታ ወደ SMS record ልግባ። SMS record ላይ በምታገኙበት ሰዓት ላይ ከማን ከማን ጋር እንደተጻጻፈ ይኸው እዚህ ጋር ይነግራችኋል። ጆን ስሚዝ ጋር፣ ሮበርት ዊሊያም፣ ሮላንድ ጄምስ እና ማርቲን ክሌክ ጋር ተጻጽፏል ማለት ነው። ስለዚህ ይህንን አሁን delete ም ብለው ከስልኩ ላይ ይጠፋል ማለት ነው። ሙሉ በሙሉ ይጠፋል። Backup ን ካደረኩት ደግሞ ወደ እንትን ይሄዳል። እዚህ ጋር ደግሞ select የሚለው ላይ ከአንድ በላይ ስልኮችንም እንደዚሁ monitor ማድረግ ትችላላችሁ ማለት ነው። መጨረሻ ላይ application ኑን እንዴት download ማድረግ እንደምትችሉም አሳያችኋለሁኝ። እስከዛው እዚሁ ሁኑ ማለት ነው። ስለዚህ አሁን GPS location የሚለውን ላይ ደግሞ በምገቡበት ሰዓት ላይ ከዚህ በፊት የት እንደነበረ ስልኩ፣ የት ቤት ቦታ ላይ እንደነበረ ሙሉ በሙሉ መረጃ ይሰጣችኋል ማለት ነው። ይሄው እንደምትመለከተው አሁን address እዚህ ጋር አሁን የ GPS address ኡን እዚህ ጋር አድርጎልኛል። View ብለው አሁን ቀጥታ ወደ ነበረበት ከዛ በ GPS አማካኝነት ወደ ቦታው መሄድ እችላለሁ ማለት ነው። ይሄ ማለት ስልካችሁ ቢጠፋ ለራሱ የነበረበትን ቦታ ያስፈልጋል ማግኘት ትችላላችሁ ማለት ነው። እዚህ ጋር print፣ copy እንዲሁም በ PDF መልኩ ማውረድ እችላለሁ ማለት ነው። ሁሉ ነገር በጣም ቀላል የሆነ application ነው። እንደዚሁም contact book ኦችንም ማግኘት እችላለሁ። Browser detail ማግኘት እችላለሁ።
ብዙ ብዙ ነገሮችን ማግኘት እችላለሁ ማለት ነው ጓደኞቼ። Device information ም እንደዚህ ስለ ስልኩ ምን አይነት ስልክ እንደሆነ ሙሉ በሙሉ ይነግረኛል ማለት ነው። አሁን browsing history ላይ በምገባበት ሰዓት ላይ browsing history አሁን ይሄ ጠቅላላ በስልኩ browse የተደረጉ ናቸው። Photo and image ላይ ደግሞ እንደዚሁ photo and image ኦች ይገኛሉ ማለት ነው። ስለዚህ ሁሉንም ፎቶዎች ማግኘት እችላለሁኝ። ይኸው እንደምትመለከቱት delete ካልኩት delete ይሆናል። 100% delete ይሆናል ማለት ነው። እንደዚሁም remote control ላይ በምገቡበት ሰዓት ላይ remote control ምንድነው? ስልኩን remote ሆናችሁ control ማድረግ የምትችሉበት means ነው። ያ ማለት ስልኩ ፎቶ አንስቶ ወዲያውኑ እንዲልክላችሁ ማድረግም ትችላላችሁ እዚህ ላይ ገብታችሁ ማለት ነው። እንደዚሁም የ application ኗንም hide ም unhide ም ማድረግ ትችላላችሁ ማለት ነው። File explorer ላይ በምገቡበት ሰዓት ላይ ደግሞ ያው ብዙ ነገሮች ታገኛላችሁ። File explorer ላይ የስልኩ ምን አይነት ምን አይነት ፋይሎች እንዳሉትም ሙሉ በሙሉ እዚህ ላይ ያመጣላችኋል ማለት ነው። እንደዚሁም device information ላይ ብንገባ ስለ device ኡ፣ ስለ WiFi status ኡ፣ ስለ ሁሉም ነገር በአንድ ጊዜ ያመጣልናል ማለት ነው። User ኡ ምን አይነት እንደሆነ፣ app version ኑ፣ location tracker፣ SIM operation ማድረግ እንችላለን። Last online የነበረበትን ጊዜ ማድረግ ማወቅ እንችላለን ማለት ነው። እሺ፣ እንዳያችሁት ነው ሁሉን ነገር ይህን ይመስል ነበረ የ demo እንትን። ሁሉን ነገር መቆጣጠር ትችላላችሁ። Remember የምታደርጉልኝ ነገር እዚህ ጋር ግን ምንድን ነው፣ ሁሉም እንትኖች free version አይደሉም። ያው አንዳንዶቹ በክፍያ ነው። ኢትዮጵያ ውስጥ ግን ክፍያ PayPal ላይ balance ያላችሁ ካላችሁ በ PayPal መክፈል ትችላላችሁ፣ account ኡን create አድርጋችሁ ማለት ነው። ስለዚህ application ኑ እንዴት ነው install የምናደርገውን ነገር የሚለውን ነገር ላሳያችሁ። Application ኑ install የምናደርገው እዚህ ጋር እንደምትመለከቱ website ላይ ከገባን በኋላ download የሚለውን እንጫነዋለን። Download ካደረግን በኋላ install ነው የምናደርገው። ከዚያ እዚህ ጋር password and username create ያደረግነውን እዚህ ጋር login እንልበታለን። ከዛ device name ኡን እንሰጠውና አለቀ፣ ሁሉ ነገር ያበቃል ማለት ነው። ከዛ application ኗን hide ማድረግ ነው። ምንድነው፣ እዚህ ጋር remote ላይ ገብታችሁ hide ስትሉት application ኗ hide መሆን ትችላለች ማለት ነው። እሺ ጓደኞቼ፣ የዛሬው ቪዲዮ ይህን ይመስል ነበረ። በዚህ ቪዲዮ ላይ የተሰማችሁን ስሜት comment ላይ ጻፉልኝ። በሌላ ማወቅ የምትፈልጓቸው ነገሮች ካሉ comment ላይ ጻፉልኝ። ስለእነሱ ሰርቼላችሁ እመለሳለሁኝ። እስከዛው መልካም ቀን።